በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በጌታችን በመድኃኒታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ደግነቱ ፍቅሩ ምሕረቱ ከዓመት እስከ ዓመት ያሻገረን ያሻገራችሁ ከሰማያት የወረደ ከእናታችን ከእመቤታችን የተወለደ መስቀል ላይ በተሰቀለ ጊዜ በደሙ የዳነ ዕዳው የተከፈለለት ሕዝብ የሆነን የሆናችሁ ብሩካን እግዚአብሔር ልጆች እንደምን ቆያችሁ? ሁሉን የሚችል አምላክ ጌታ መድኃኒት ኢየሱስ ክርስቶስ ከሰማያዊ አባቱ ከአብና ሕያው ከሚሆነው ከመንፈስ ቅዱስ ጋር በአንድነቱ በሶስትነቱ የተወደደ የተመሰገነ ይሁን። ብሩካን እግዚአብሔር ልጆች ዛሬ መንፈሳዊ ሕመም ገጥሞን እንደሆነ ራሳችንን የምንመዝንበት ትምህርት ነው የምንማረው። እንግዲህ ጌታ ኢየሱስ ክርስቶስ ያገኛቸው ሰዎች ፍጹም ጤና እንደሆኑ ይነግረናል። ፍጹም ጤና ከክርስቶስ ሲሆን ሕመምተኛ የምንሆነው ደግሞ ጋኔን ከሚፈጥርብን ውጊያና የራሳችን ፈቃድና መሻት ከሚጭርብን እሳት በሽተኞች ልንሆን እንችላለን። ግን አንዳንዴ ታመን ሳንታመም የታመምን ሳይመስለን ልንቀመጥ እንችላለን። ታውቃላችሁ፣ silent killer ስለሚባሉ ህመሞች አሉ በውስጣችን፣ ግን ያሉ ሳይመስለን ድንገት ሊጥሉን የሚችሉ በሽታዎች በስጋ ህመማችን ውስጥ አሉ። መንፈሳዊ silent killer የሆኑ አደገኛ ህመሞች ደግሞ እንዳሉ መገንዘብ ያስፈልጋል። እነዚህም በአንዳንድ ምልክቶቻቸው እንመለከታለን። የመጀመሪያው ምልክቶች ለእግዚአብሔር ፍላጎት ማጣት፣ ለእግዚአብሔርና ለእግዚአብሔር ለሆነው ለአጠቃላይ appetite ኣችን ሲዘጋ ማለት ምን ማለት ነው? ድሮ በጣም በትጋት የምናደርጋቸው ለምሳሌ ሌሊት ሄዶ ማስቀደስ ሊሆን ይችላል። በቃ እንደዚሁ ተነስቶ ሊያስጠላን ይችላል። ትጋ ጸሎት ሊኖረን ይችላል። ቤታችን ምንጸልይ ልንሆን እንችላለን። የራሳችን ሰዓት ይኖረናል። እሱ ያስጠላናል። የእግዚአብሔርን ቃል የምንሰማባቸውን የተለያዩ ሚዲያዎች እየከፈትን በደስታ የምንሰማ ሰዎች እሱም ያቅለሸልሸናል። መዝሙራትን በመስማት ልባችንን የሚቀድሱ መዝሙራትን መስማት ፍላጎት እናጣለን። ወይም በእግዚአብሔር ክልል ውስጥ ያሉትን ማንኛውም መንፈሳዊ ሰዎችም ሆነ ሁኔታዎች የመራቅና የመሸሽ ሳናቀው የመታከት ስሜት ሊይዘን ይችላል። ይሄ እንግዲህ ማንኛውም ሰው ሲታመም መጀመሪያ የምግብ ፍላጎቱን ነው የሚያጣው። በተለይ አደገኛ አደገኛ ባክቴሪያ፣ አደገኛ አደገኛ ኢንፌክሽን ሲፈጠር እኛ ውስጥ ሐኪሞች ታግዙኛላችሁ፣ ምግብ ፍላጎት ነው የምናጣው። ሰውነታችን በስርዓት ምግብን ተቀብሎ digest አድርጎ ወደ ሰውነታችን የማዋሃድ ስርዓት ሁሉ ይበላሻል እና ያ የምግብ ፍላጎት ማጣት አንዱ የበሽታ ምልክት ነው። አሁን ያልናቸውን ነገሮች ማጣት፣ የዚህ ፍላጎት ማጣት የበሽታ ምልክት ነው፣ የመታመም ምልክት ነው። እርግጥ ነው ይሄ ነገር በተለይ እያደረግነው የኖርንበት ያደግንበትን መንፈሳዊ ነገር ስንተው ሕሊናችን ዝም አይለንም፣ ይጮሃል፣ ውስጣችን ይጮሃል፣ ልባችን የሆነ ነገር ይናገረናል። አለ የእግዚአብሔር ልጅ ያለው ለነፍሱ ምስክር አለው፣ ምስክር ይሰጠናል። እግዚአብሔር መታመማችንን ይነግረናል። ግን ይሄ ህመም መሆኑን ማወቅ ግን ያስፈልጋል። እግዚአብሔር ልጆች ህመሙን ማወቅ ደግሞ ግማሹ የሕክምና ውጤት ነው ይባላል። ህመም ሁሉ ይድናል፣ ይሻላል። ሰው በጊዜ ከታከመ የታከመ ሰው ከህመም ይድናል። ተስፋ የሌለው ህዝብ አይደለም። በዘላለም ሐሳቡ የጠራን ህዝብ ነን። ክርስቶስ ራቆቱን የተሰቀለልን ህዝብ ነን። በቅዱስ ደሙ ያተመን ህዝብ ነን። የስጋ ዘመዳችን የሆነልን ህዝብ ነን። እግዚአብሔር ልጆቼ ብሎ የጠራን ህዝብ ነን። ልጅ ደግሞ ይታመማል። መታመም normal ነው። ታሞ መቅረት ግን አደገኛ ነው። እግዚአብሔር ልጆች መታመም normal ነገር ቢሆንም ሐኪም ቤት ግን መሄድ ያስፈልጋል። ነቅቶ መንቃት ያስፈልጋል። አለዚያ ግን ልንሞት እንችላለን።
የእግዚአብሔር ቃል እንደሚናገረው እንደ ቅምጥሊቷ በሕይወታችን ሳለን ልንሞት እንችላለን። ቅምጥሊቷም በሕይወቷ ሳለች የሞተች ናት ይላል። ቅምጥሊቷ ራሷን ማትፈልገዋ፣ temperature ሯን ማትለካዋ፣ ሙቀቷን ማትለካዋ፣ ደህና ነኝ ያለችው ልጅ የምትታበየዋ፣ አያለው አይናማ ነኝ የምትለዋ፣ ባለጸጋ ነኝ ድሃ አይደለሁ የምትለዋ፣ እኔ ጸድቄአለሁ እኔ ድኛለሁ ብላ የምትመጻደቀዋ፣ በሕይወቷ ግን የሞተችዋን ሴት ወይም ነፍስ እንዳንሆን ራሳችንን ማየት አለብን። አይ የለም እኔ ታምሜያለሁ መፍትሄና መድኃኒት ያስፈልገኛል ካልን ደግሞ መፍትሄና መድኃኒት አለን። ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ነው። በኢየሱስ ክርስቶስ ፊት እጆቻችንን ማንሳት፣ እንደገና ተመልሰን ወደ ተውነው ወደ ቀደሰው ሐሳቡ ቅዱስነቱ መቅረብ ወሳኝ ነገር ነው። እግዚአብሔር ልጆች፣ ይሄ እንግዲህ የመጀመሪያው መታመማችንን የምንለካበት መንገድ ነው። ሁለተኛ ከእግዚአብሔር ጋር ያለን የተለየ ግንኙነት መተው። ያው ታውቃላችሁ ለብዙ ነገር ነን እኛ። ከዚህ ቀደም እንደተማርነው አራት ወንበሮች የተዘረጋበት ልብ አለን። አንዱ ልባችን ላይ እግዚአብሔር ይቀመጣል። አንዱ ልባችን ላይ ትዳር አጋር ይቀመጣል፣ ወይ ፍቅረኛ ትቀመጣለች። አንዱ ልባችን ላይ ቤተሰብ ይቀመጣል፣ ወላጅ፣ እህት፣ አጎት፣ አክስት፣ ዘመድ ይቀመጣል። አንዱ ልባችን ላይ ጓደኞች ይቀመጣሉ። ከነዚህ አራት ወንበሮች አንዱን መጉደል የለበትም፣ ግን ደግሞ አንዳቸው አንዳቸው ላይ መቀመጥ የለባቸው። አሁን አንደኛው ልብ ላይ የሚቀመጡ እግዚአብሔር ስፍራ ሲከለከል፣ ወንበር ሲከለከል ማለት ነው። ሁለተኛው ህመማችን እሱ ነው። ለእግዚአብሔር ያለን ሰዓት አለ። ሁላችንም ጠዋት ተነስተን ደስም ይበለን እንፍራም፣ ግን እንጸለያለን። በስመ አብ ብለን ወደ ጌታችን እጃችንን እንዘረጋለን። መጽሐፍቶቻችንን ገልጠን ለሱ የምስጋና ስብ እናቀርባለን። ውዳሴ እናቀርባለን። ልመና እናቀርባለን። አንተ መኖሪያዬ ነህ እንላለን። እንጀራ እየጋገርን ግን እንጀራ አስጠለን እንላለን። መኖሪያ እግዚአብሔር መሆኑን አምነን እንጸልያለን። ይህ እንግዲህ የኛ የክርስቲያኖች ልዩ ነገራችን ነው። በሞላ እንጀራ ፊት እንጀራ ምንጸልይ፣ በሞላ ሰላማዊ በሆነ ሀገር ወደ ፈተና እንዳንገባ ምንጸልይ ነን። ምክንያቱም ነገ ስለሚሆኑ ምንም ነገር ስለማናቅ እንደዚህ አይነት ክርስቲያኖች ነን። ጊዜ አለን ለሱ። ግን አንዳንዴ ያንን ጊዜያችንን ለእግዚአብሔር የምንሰጠውን ጊዜ ልንተው እንችላለን። ያ ማለት ሶኬቱ ከ power ኡ ተነቀለ ማለት ነው። ኮምፒውተሩን ብትከፍቱት ብትነኩት፣ ምንድነው keyboard ኡን ጣጣ ብታደርጉት ብትመቱት ምንም ለውጥ የለውም። ካልተሰካ በስተቀር ኮምፒውተሩ ሊከፍት አይችልም። አንዳንዴ እንነቀልና ከኃይሉ ህይወትን ልንመራ እንሞክራለን። የራሳችንን ምዕራፍ ልንከፍት እንሞክራለን። ቤታችንን ልንመራ እንሞክራለን። ከትልቁ ኃይል ተቋርጠን በጨለማ መጓዝ እንሞክራለን። እግዚአብሔርን የቀመሰ ሰው ያለ እግዚአብሔር መኖር አይችልም። ግን እሱን እንሞክራለን። በጣም ብዙ ደክሞን ወድቀን ልንማር ነው የምንችለው እና ለእግዚአብሔር ያለንን ጊዜ በምንም ሁኔታ ውስጥ ልንጠብቀው ይገባል። በምንም ሁኔታ ውስጥ እግዚአብሔር ልጆች ለእግዚአብሔር ያለን ጊዜ መጠበቅ አለበት። አለዚያ እኛና እግዚአብሔር እየተቆራረጠን እንመጣለን። እናውቃለን ምን ምን እንደሚወስደው ቦታውን። የእግዚአብሔርን ጊዜ የሚወስዱብን ብዙ ነገሮች አሉ። በተለይ አሁን ደግሞ እጃችን ላይ ያለው ስልክ የእግዚአብሔርን ጊዜ ቀምቶ ለመውሰድ በቂ ነው። በየቀኑ ዓመት እስከ ዓመት ራሱን update እያደረገ የሚወጣ ውድ ስልካችን ውዱ ነገራችን ሊወስድብን ይችላል። ውዱ ስልካችን እንደ ሚስት አብሮ ነው የሚተኛው። እንደ ትዳር አጋር መኝታ ቤታችን ነው። ጠዋት ተነስተን የምንከፍተው ሌሊት የምናመሽበት ነው። ከምንጸልይበት ይልቅ ስልካችንን በማየት የምንደሰትበት ሰዓት ይበልጣል። አያችሁ፣ ጸሎት ትጋት ነው። ጸሎት effort የሆነ ወጪ እንትን ማውጣት ይፈልጋል። ጸሎት መንበርከክ ይፈልጋል። ጸሎት እጅ መዘርጋት ይፈልጋል። ምናልባትም ማልቀስ ሊፈልግ ይችላል። ስልክ ግን ይህን አይፈልግም። አልጋ ላይ ተኝቶ መክፈት ብቻ ነው። ዓለም በከፍተኛ ጥቃት ውስጥ ነው ያስገባችን።
ከፍተኛ ጥቃት ውስጥ ነን። ብዙ አይነት የእሳት ጥይቶች የተተኮሱብን ነው የምንኖረው። ሕሊናችን በጣም busy ነው። Even የማሰብ ችሎታችን ራሱ እየደከመ ነው። ከእግዚአብሔር ጋር ያለን ግንኙነት፣ በጸሎት ያለን ትጋት እየቀነሰ እየቀነሰ ልንሞት እንችላለን እግዚአብሔር ልጆች። ስለዚህ ማወቅ አለብን ችግር እንደሆነ ይሄ ከእግዚአብሔር ጋር ያለንን ጊዜ ከሚሻማብን ነገር ትልቁ ስልክ ነው። ድሮ ድሮ ፍቅር ጓደኛ፣ ትዳር አጋር ምናምን እሱም በራሱ ተጽዕኖ አለው። ግን በተለይ በዘመናዊ ዓለም ስልካችን ላይ የሚሰጠን የሚመጣልን መረጃ ብዙ ጊዜያችንን እየወሰደብን ነው። ስለዚህ ይሄ መታመማችንን የሚያሳይ ነው። ከአምላካችን ከውድ ጌታችን ጋር ያለንን ግንኙነት እየቀማን እንደሆነ የምናይበት ነው። ሌላው መታመማችንን የምናረጋግጠው እግዚአብሔር ተስፋ ነው ብለን አድገን የሆነ ነገርን ተስፋ እናደርጋለን። በድንገት በድንገት እሱ ነገር ደግሞ በጣም በዝቶ ሲመጣ፣ ለምሳሌ ብዙ ገንዘብ ልናገኝ እንችላለን ሰርተን። ስለዚህ ህንፃ ብሰራ፣ የሆነ ነገር ቢኖረኝ፣ ትልቅ ድርጅት ቢከፍት ቢያንስ ተቀምጬ እበላለሁ ብለን እንላለን። ሳናቀው ያንን ሰነፍ ገበሬ እንመስላለን። ብዙ ስንዴ ካመረተ በኋላ ነፍሴ ብዪ ጠጪ ጎተራዬ ሙሉ ነው ብሎ እንዳለው ልንሆን እንችላለን። እግዚአብሔርን አምኖ አምኖ መጥቶ ያመነው እግዚአብሔር ሲዘረግፍለት ያንን በረከት ከእግዚአብሔር ላይ እናስቶ ወደ ስንዴውና ጎተራው መለሰ። ስለዚህ ጌታ ኢየሱስ ክርስቶስ ምን አለን? በአንድ ሌሊት አላደረም አለ። ነፍሱን እግዚአብሔር ወሰደበት። የነፍስ መኖሪያ እግዚአብሔር እያለ ቀለደበት፣ አመነዘረበት እግዚአብሔር ላይ። ስንዴውን አመነ፣ ስንዴውን አገባ፣ እግዚአብሔርን ፈቶ። አንዳንዴ ሳታስቡት ስኬታችንን ልናገባ እንችላለን። የትምህርት ውጤታችንን፣ የስራ ውጤታችንን፣ ደሞዝ፣ የምናገኘው ወረት፣ የንግድ ትርፋችንን፣ ስኬታችንን አንዳንድ ጊዜ እሱን እልፍ እያደረግን ከእግዚአብሔር ጋር መቆየት አለብን። አባታችን ያዕቆብ በያቦቅ ሸለቆ ሲታገል ያደረገው ይሄንን ነው። ከሶርያ ይዞት የመጣውን ያንን ሁሉ ሰራዊት ወደ ማዶ አሻገረ ይላል። ከብቱንም፣ መንጋውንም፣ ላሞቹንም፣ በጎቹንም፣ ሚስቶቹን፣ ልጆቹን አሻግሮ ብቻውን ከእግዚአብሔር ጋር ቆየ ይላል። የእግዚአብሔር ልጆች ልባቸው ከክርስቶስ ጋር የተፋቀረ ሰዎች እንደዚህ ማድረግ አለብን። ያለን ነገር አለ፣ ግን ከእግዚአብሔር ጋር ፈቀቅ ብለን ማውራት አለብን። ይሄ ሁሉ ያለው ነገር ሁሉ ካንተ አይበልጥም ማለት አለብን። ታውቃላችሁ፣ ማንም ከወርቁ ጋር ከገንዘቡ ጋር አይቀበርም። ማንም ከክብሩ ጋር ከነጭ ሸሚዙ ጋር አይቀበርም። ይሄን እወቁ። ከሽቶ ጋር የሚቀበር የለም። ሞኞቹ ፈርዖኖች አድርገውታል። በግብፅ ከባሮቻቸው ጋር ተቀብረዋል። ትልልቅ ድንጋዮች ሰርተው ድንጋይ ውስጥ ገብተዋል። ግን ፈርዖኖች ሙታን ናቸው፣ አጥንት ናቸው። ምኞታቸው ነው ያ እንጂ አብሯቸው የተቀበረ የተከተላቸው ኑሮና ገንዘብ የላቸው። እግዚአብሔር የሰው ልጅ መኖሪያ ነው። መኖሪያ የዘላለም አምላክ ነው ወንድሜ፣ መኖሪያ የዘላለም አምላክ ነው እህቴ። ተስፋ እንዳይሆን ውጤቱ እንዳያሰክረን። እንግዳ ወርቅ፣ ቀሲስ እንግዳ ወርቅ ከዘመረው መዝሙር በጣም የምወደው ሁሌም የማነሳው ግጥም አለ። ስትሰጠኝ የሚታየውን እንዳትረሳኝ የዘላለሙን፣ የዘላለሙን ከልቤ አይውሰድብኝ እግዚአብሔር። አዎ ሲባርከኝ ወድጄው ይባርከኝ፣ አፍቅሬው ይባርከኝ፣ በስጦታው ልቤ በፍቅሩ ነዶ ይባርከኝ እንጂ የልቤ ፍቅር ተወስዶ ጌታን ትቼ መባረክ አልፈልግም። ወድቀህ ብትሰግድልኝ ዓለሙን እሰጥሃለሁ የሚለው ፈተና ውስጥ ገብቻለሁ ማለት ነው። ይሄ የሁላችንም የህይወት መመሪያ ነው መሆን የሚገባው። እና ከእግዚአብሔር ጋር ያለን ግንኙነት መታመሙን የምታውቁት ተስፋው የበለጠ ሲሆን፣ ከእግዚአብሔር የሚበልጥ ተስፋ ሲኖረን፣ እነዚህ ነገሮች ከአምላካችን ጋር ያለን ግንኙነት መታመሙን ያሳያሉ። ሌላው የመጨረሻው ወደ ሰማይ ቀና ማለት መተው። እግዚአብሔር እንዳለ ሕሊናችን ይነግረናል፣ ግን ሕሊናችንን ማዳመጥ መተው። ይሄ ሕሊና ማደንዘዝ መለማመድ። የሰው ልጅ ሕሊና ከደነዘዘ ሰው በጣም ጨካኝ ነው የሚሆነው። ፈርዖን ልቡን አደነደንኩት ተብሎ የተጻፈለት እኮ ለመሰላችሁ ሕሊናውን ነው ድንጋይ ያደረገው። ሕሊናው ድንጋይ ሆነ። በቃ የሚወቅስ ሰው የሰው ልጅ የመጨረሻ ወቃሹ ሕሊናው ነው። ሕሊናው ድንጋይ ከሆነ ሰው በቃ ተውት፣ አውሬ በሉት። በቃ በእግዚአብሔር ሕዝብ ላይ ጦር የመዘዘው እስኪሞት ድረስ ፈርዖን ሕሊናው ስለሞተ ነው። ሕሊናችን እንዲሞት ከሚያደርጉ ልምምዶች አንዱ ሕሊና ሲናገር ተው ማለት፣ ዝም ማለት፣ ignore ማድረግ፣ አለመስማት፣ ከእግዚአብሔር ጋር ቆይ ሲለን ፊት መመለስ ከዛ ጥያቄ ከዛ ሀሳብ። እግዚአብሔር ምስክር ሰጥቶናል። ቅድም ብለናል። የእግዚአብሔር ልጅ ያለንን እኛ ክርስቶስ ኢየሱስን ምናምን የነፍስ ምስክር አለን፣ ሕሊና አለን። ያ ሕሊና ያ ደም በውስጣችን ሲናገረን መደንገጥ ይገባል። ግን ለሱ ምክንያት እየሰጡ ግን ወደኋላ ማፈግፈግ እንዳይገባን፣ ከእግዚአብሔር ጋር ያለን ግንኙነት በዚህ መንገድ እንዳይበላሽ በደንብ ማየት። ጤነኞች ነን፣ ታመናል፣ ራሳችንን መገመት ያስፈልጋል። ታመን ከሆነ ደግሞ መንፈሳዊ ሕክምና አለው። ይኸው ዛሬ ይሄ ችግሩን ማወቅ በራሱ አንድ ሕክምና ነው። ሁለተኛ ቅድም እንደተባለው ጸሎትን ወደሚሰማ ወደ ጌታችን ወደ ኢየሱስ ክርስቶስና ወደ አባቱ እጅን ማንሳት ነው። እጅን ማንሳት ነው። ታመም ያለው ፈውሰኝ ማለት ነው። ይችልበታል መፈወስ። እንኳን መፈወስ አይደለም መቃብር የገባውንም ከመቃብር መጥራት ይችላል። ከዚህ ውጭ ደግሞ መንፈሳዊ ወደሆነ ልምምዳችን መመለስ ነው። ጸሎታችንን መቀጠል፣ ጸሎታችንን መቀጠል፣ ጾማችንን መቀጠል፣ ወንጌል መስማታችንን መቀጠል፣ ፊት እንዳሰጡት ለድካማችን። ሁለቱም ነገር ፊት ለፊታችን አለ። ብርታትም አለ፣ ድካምም አለ። ሁሌ ከብርታታችሁ አጠገቡ ሳልታበይ በራሴ ሳልመካ በዚያ ፊት ለመቆይ መሞከር አለብኝ፣ አለብህ፣ አለብሽ እና መፍትሄ አለው። መፍትሄ የሌለው አይደለም። ግን ችግሩን ከማወቅ ነው መፍትሄ የሚገኘው። እግዚአብሔር ባርካችሁ። የሰማነውን በልባችን ጻፍ። መንፈስ ቅዱስ የኔንም የእናንተንም ሕይወት ይባርክ። የእግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። የሰማይ ኃይል ብርሃናዊው ጌታ ወደ ቤታችሁ ይግባ፣ ወደ ኑሯችሁ ይግባ፣ ዓመታችንን ይቀድስ። ትምህርቱ ላይ comment ና like አድርጋችሁ እንደምትወጡ ተስፋ አደርጋለሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።